የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የመስቀል ዘመቻዎች ያለማቋረጥ ለሁለት ክፍለ ዘመናት በአውሮፓውያኑ የተደረጉ ወታደራዊ ዘመቻዎች ነበሩ። የዘመቻው ዋና ዓላማም ኢየሩሳሌምን ከሙስሊሞች እጅ መንጠቅና እስልምና የተቀረውን ዓለም ለመሸፈን እያደረገ የነበረውን ግስጋሴ መግታት ነበር። ሌሎች ምክንያቶች። ለመስቀል ወራሪዎች ዘመቻ ከተሰጡት ሌሎች ዋና ዋና ምክንያቶች ውስጥ የሚከተሉት ይጠቀሳሉ። አንደኛ፣ በክርስቲያኑ ስር የነበሩ የተወሰኑ የኤዥያ፣ የአፍሪካና የአውሮፓ ክፍሎችን ኢስላምና ሙስሊሞች ነጥቀውናል ብለው ያምኑ ስለነበር መስቀለኞች ኢስላምንና ሙስሊሞችን ይጠሉ ነበር። ሁለተኛ፣ ከኮንስታንቲኖፖል በር ድረስ የተስፋፉት ሙስሊሞች አንድ ቀን ይወሩናል ብሎ በጣም ይሰጋ የነበረው የቤዛንታይኑ ንጉሠ ነገሥት አሌክሲየስ ኮሞኔንስ የክርስቲያን አገሮች ከሙስሊሞች ተቃራኒ በመቆም እንዲረዱት ይጠይቅ ነበር። ሶስተኛ፣ ወደ ኢየሩሳሌም መንፈሳዊ ጉዞ ያደርጉ የነበሩ ክርስቲያኖች በሙስሊሞች ይደረግላቸው በነበሩ ጥሩ ያልሆነ አቀባበል ይበሳጩ ነበር። ተጓዦቹ ወደ አውሮፓ ከተመለሱ በኋላ ኢፍትሐዊ በሆነ አያያዝ መንገላታታቸውን በማማረር ይገልጹ ነበር። በተለይ ግን በክርስቲያኖችና በሙስሊሞች መካከል ጥላቻን ለመትከል ተግተው የሚሰሩ ሰዎች ነበሩ። ከነዚህም ውስጥ ፈረንሳዊው ፒተር ዘ ሄርሚት ግንባር ቀደም ሆኖ ይጠቀሳል። አራተኛ፣ ሃይማኖታዊ የመቆርቆር ስሜት። ኢየሩሳሌምን ከሙስሊሞች ለማስለቀቅ የነበረ ፍላጎትና በሙስሊሞች ላይ በሚደረጉ ዘመቻዎች የሚሳተፉ ሰዎች ያገኙታል ተብሎ ይሰበክ የነበረው የኃጢአት መታበስ ወይም ይቅር መባል ትልቅ መቀስቀሻ መሳሪያዎች ነበሩ። ይህ ስሜትና ፍላጎት በየቤተ ክርስቲያናቱ እና ሕዝብ በሚሰበሰብባቸው አጋጣሚዎች ሁሉ በቀሳውስቱ፣ በጳጳሳቶቹና በፓትርያርኩ በየጊዜው ይቆሰቆሱና ይቀጣጠሉ ነበር። አምስተኛ፣ ግብጽ ውስጥ የነበሩት ፋጢሚዮች በሰልጁቅ ሙስሊሞች የተያዙባቸውን ግዛቶች ለማስለቀቅ ይረዱናል ብለው በማሰብ ከቤዛንታይን ጋር የጠበቀ ወዳጅነትና አጋርነት ያሳዩ ነበር። እዚህ ላይ ፓትርያርኩ አርባን ሁለተኛ ፈረንሳይ ውስጥ በሚገኘው የክሌርሞንት ምክር ቤት ውስጥ ያደረጉትን ንግግር መጥቀስ ይኖርብናል። እንደ ሂጅሪ አቆጣጠር በ488 ወይም እንደ አውሮፓውያን አቆጣጠር በ1095 የመጀመሪያውን የመስቀል ዘመቻ ለማድረግ የተስማማው ይኸው ንግግራቸው ላይ የታደመው ስብስብ ነበር። የፓትርያርኩ ንግግር ለኢስላምና ለሙስሊሞች የነበራቸውን ጥላቻ ወለል አድርጎ ያሳየ ነበር። እንዲህ ነበር ያሉት። ይህ ጦርነት የሚደረገው አጠቃላይ ኤዥያን ለመቆጣጠርና ቁጥር ስፍር የሌለውን ሀብትና ንብረታቸውን ለመውሰድ እንጂ አንድ ከተማ ለመውረር አይደለም። ወደ ኢየሩሳሌም መጓዝና ቅዱሷን ምድር ነፃ ማውጣት አለባችሁ። በኦሪት እንደተነገረው ወተትና ማር የሚፈስባት ምድር ናትና ከነጣቂዎቹ መልሳችሁ መንጠቅ አለባችሁ። እንደ ሂጅሪ አቆጣጠር በ486 ፈረንሳዊው መነኩሴ ፒተር ዘ ሄርሜት ኢየሩሳሌምን ጎበኘ። ከጉብኝቱ እንደተመለሰ ፓትርያርኩን አግኝቶ ለመስቀል ዘመቻ ጥሪ እንዲያደርግ አሳሰበው። ፓትርያርኩን ሰሜን ጣሊያን በምትገኘው ፒያዜንሳ ላይ ስብሰባ አደረገ። ቀጥሎ ከክሌርሞንት ምክር ቤት ጋር ለመምከር ተቀመጠ። ምክር ቤቱም ጦርነቱን ለመጀመር ወሰነ። የመስቀለኞቹ ጦር ቆስጠንጢንያ ላይ ለመገናኘት ተስማማ። የመጀመሪያውና እጅግ ስርዓት አልባ የነበረው ይህ ብርጌድ ትንሿን ኤዥያን አቋርጦ ለመሄድ ሲሞክር ቃሊጅ አርሳላን የተባለ ሰልጁቅ ለቆስጣንጢንያ በጣም ቅርብ በነበረችው በናይካሲያ ከተማ አጠገብ በተደረገው ትልቅ ጦርነት ላይ ገጥሞ አሸነፋቸው። በቄሶችና በፊውዳል የመሬት ከበርቴዎች የተደራጁት ሌሎች ብርጌዶች ከደቡብና ሰሜን ፈረንሳይ በመነሳት እንዲሁም ከደቡብ ጣሊያን በመነሳት ተንቀሳቅሰው ቆስጠንጢንያ ላይ ተሰባሰቡ። ትንሿን ኤዥያ ሲያቋርጡ ቃሊጅ አርሰላን ከጉዞአቸው ሊያስተጓጉላቸው ሞክሮ በሁለቱ በኩል ጦርነት ተከፍቶ ነበር። ነገር ግን መስቀለኞቹ አሸነፉት። 8 ወራት ከፈጀ ከበባ በኋላም አንጾኪያውያንን ተቆጣጠሩ። ቀጥለው እንደ ሂጅሪ አቆጣጠር በ492 ወይም እንደ አውሮፓውያን አቆጣጠር በ1099 ከአንድ ወር ከበባ በኋላ ኢየሩሳሌምን ወረሩ። ወዲያው ሰብአዊነትን የሚጻረሩ፣ ከመለኮታዊ ሃይማኖቶች አስተምህሮት ጋር ፍጹም የሚጋጩና እጅግ ዘግናኝ የሆኑ ድርጊቶችን በሙስሊሞች ላይ ፈጸሙ። 70,000 ሙስሊሞችን በአሰቃቂ ሁኔታ ተገደሉ። የሙስሊሞች ደም በአልአቅሳ መስጂድና በአካባቢው እንደ ጎርፍ ፈሰሰ። ኢብኑል አሲር በጊዜው በሙስሊሙ ማህበረሰብ ውስጥ የተፈጠረውን ሁኔታ በሚከተለው መልኩ ገልጸውት ነበር። በረመዳን ወር አልቃዲ አቡ ሰዒድ አልሐርዊን በማጀብ በጣም በርካታ ህዝብ ከሶሪያ ወደ ባግዳድ ተሰደደ። አቡ ሰዒድ አይኖችን በእንባ የሞሉ፣ ቅስም የሰበሩና በጭካኔ የተሞሉ ወንጀሎችንና አስደንጋጭ ድርጊቶችን በማስታወሻ ደብተራቸው መዝግበው ማስቀረት ችለው ነበር። የጁምዓ ሰላት ሰገዱ፣ ዱዓ አደረጉ፣ ከልባቸው አለቀሱ። የተገደሉ ሙስሊሞችን፣ ተይዘው የቀሩ ሴቶችንና ሕፃናትን እንዲሁም ዝርፊያዎችን አስበው አለቀሱ። ያን ቀን ጾማቸውን ፈተው ዋሉ። የመስቀል ወራሪዎች በሶሪያ ምድር ኑሯቸውን መሰረቱ። ከአሌክሳንድሪያ ባህረ ሰላጤ እስከ አስቃላን እንዲሁም ከዓቀባ ባህረ ሰላጤ እስከ ሰሜን አሩሃ ድረስ በተለጠጡት የባህር ዳርቻዎች በጣም ብዙ ትናንሽ ከተሞችን አቋቋሙ። ለመስቀል ወራሪዎች ድል ዋና ዋና ምክንያቶች። ለመስቀል ወራሪዎች ድል ማድረግና ኢየሩሳሌምን ጨምሮ በዙሪያው የሚገኙ አገሮችን ለመያዝ ካስቻላቸው ምክንያቶች ውስጥ የመጀመሪያውና ዋናው ምክንያት በሙስሊሙ ሕዝብ መካከል የነበረው የእርስ በርስ ልዩነት፣ ግጭትና አለመስማማት ነበር። ሙስሊሞች በውስጣቸው ባለው ልዩነትና ግጭት መዳከማቸው የልብ ልብ እንዲሰማው ባያደርገው ኑሮ ጠላት መሬታቸውን ደፍሮ መርገጥ፣ የተቀደሱ ቦታዎቻቸውን መንጠቅና ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰባተኛው ሰማይ ያረጉበትን ቅዱስ ስፍራ ኢየሩሳሌምን መቆጣጠር አይችሉም ነበር። ለረዥም ጊዜ ሲጠብቁ የነበረውን አመቺ ጊዜ ተጠቅመው የሙስሊሙን ዓለም አጠቁ። መኖሪያዎቻቸውን አፈራረሱ። ትላንት የተከበሩ የነበሩ ሰዎች እንደ ዘበት አንገታቸውን እንዲደፉ ተደረጉ። በርካታ የታሪክ ጸሐፊዎች ስለዚህ ጊዜ ተናግረዋል። የመጀመሪያው ሙስሊሞች ይገኙበት ስለነበረው አሳዛኝ ሁኔታ ጽፈዋል። ለምሳሌ ያህል የሚከተሉት ነጥቦች እንመልከት። አንደኛ፣ የመስቀል ተዋጊዎች ኢየሩሳሌምን ከበው ለመውረር በሚዘጋጁበት ጊዜ ሙሐመድ ኢብኑ ማሊክ ሻህ ከወንድሙ ከአባቱ ወይም ከእናቱ ልጅ ማለት ነው ጋር እየተዋጋ ነበር። ሁለተኛ፣ ፍራንኮች አክሬን ሲቆጣጠሩ የሶሪያ ትናንሽ ጎሶች ንጉሶች እርስ በርስ እየታገሉ ነበር። ሶስተኛ፣ ሙስሊም አገሮች የተከፋፈሉና እርስ በርስ የሚጠላለፉ ነበሩ። አንዳንድ አገሮች ሌሎች የሙስሊም አገሮችን ለማጥቃት የፍራንኮችን እገዛ ይጠይቁ ነበር። ኢብኑ ዓሲር እና ሌሎች ታሪክ ጸሐፊዎች ያን ጊዜ አስመልክተው የተለያዩ ሐሳቦችን አስቀምጧል። ለጠላት ወረራ ማሳካት ዋናው ምክንያት ሙስሊሙ ኡማ እራሱ እንደነበር ሁሉም ያረጋገጡት ጉዳይ ነው። ራሳቸውን በራሳቸው በደሉ እንጂ አላህ አልበደላቸውም ነበር። ከላይ እንደጠቀስነው የመስቀል ወራሪዎች ኢየሩሳሌምን ለመያዝ ያደረጉት ሙከራ የተሳካበት ዋና ምክንያት ሙስሊሞች የነበሩበት የውድቀት ደረጃ ነበር። ስለዚህ ወራሪዎችን ለማሸነፍ እንደገና ወደ አንድነት ከመምጣትና በተባበረ ኃይል ከመታገል ውጪ ሌላ መፍትሄ አልነበረም። የዚህ የተባበረ ተቃውሞ እንቅስቃሴ ምልክቶች መታየት የጀመሩበት እንደ ሂጅሪ አቆጣጠር በ521 ዒማዱዲን ዘንኪ ከሞሱል እስከ ማዕራት ኑዕማን ድረስ የተዘረጋ ጠንካራ መንግስት መመስረት የቻለ ጊዜ ነበር። ዒማዱዲን በተለያዩ በርካታ አጋጣሚዎች ከመስቀለኞች ጋር መዋጋት ጀመረ። ከሁሉም በላይ ትልቁ ጦርነት ግን እንደ ሂጅሪ አቆጣጠር በ539 የመስቀል ወራሪዎች ገዢ ማስወገድ የቻለበት የአራሓ ጦርነት ነበር። እነዚህ ጥቃቶች የመስቀል ወራሪዎች ለመክፈት ላሰቡት ሁለተኛ ዘመቻ ምክንያት ሆኑ። በሁለተኛው ዘመቻ የፈረንሳዩ ንጉስ ሉዊስ አምስተኛና የጀርመኑ ንጉሠ ነገሥት ኮንራድ ሶስተኛ የተሳተፉበት ዘመቻ ነበር። የዚህ ዘመቻ ዓላማ ምዕራባዊውን ክፍል ሲመራ የነበረውን ዒማዱዲን ሙሐመድን መግደል ነበር። ምክንያቱም አባቱ ዒማዱዲን ዘንኪ ከሞተ በኋላ ምዕራብ ሶሪያን ያስተዳድር የነበረው ዒማዱዲን ሙሐመድ ለፍራንኮች ትልቅ የስጋታቸው ምንጭ ሆኖ ታይቷቸው ነበር። መስቀለኞቹ ወደ ደማስቆ አምርተው ለአጭር ጊዜ ከበቧት። ይሁን እንጂ እንደ ሂጅሪ አቆጣጠር በ543 ጥለዋት ለመሄድ ተገደዱ። በዚህም ሁለተኛው የመስቀል ዘመቻ ሳይሳካ ቀረ። የመስቀለኞቹ መልቀቅ ሙስሊሙን ማህበረሰብ ዳግም አነቃቃው። መንፈሱ ከፍ አለ። የድል ተስፋ ታየው።